ያለ አብሽር account እንዴት አድርገን ተወከልና application መጠቀም እንችላለን? በ inbox ብዙ ሰዎች የጠየቃችሁኝ ሰዎች አላችሁ፣ እንዲሁም ደውላችሁ የጠየቃችሁኝ ሰዎች አላችሁ። በነገራችን ላይ ተወከልና application የሚጠቅመን በሳውዲ አረቢያ ለምንኖር ሰዎች ብቻ ነው። ስለዚህ ተወከልና application አብሽር የሌላቸው ሰዎች ወይም ደግሞ አብሽር ላይ register ያላደረጉ ሰዎች እንዴት አድርገው ተወከልና application መጠቀም ይችላሉ? በጣም ቀላል የሆነ መንገድ አሳያችኋለሁኝ። ማንኛውም ሰው ያለ አብሽር ተወከልና መጠቀም ይችላል። Step ኡም በጣም በጣም ቀላል የሆነ step አሳያችኋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም አሌይኩም። እንግዲህ መግቢያ ላይ እንደተናገርኩት ዛሬ እንዴት አድርገን ያለ አብሽር ተወከልና application መጠቀም እንደምንችል እሱን አሳያችኋለሁኝ። መጀመሪያ ምንድነው የምናደርገው? አብሽር ያለው ሰው ወይም ደግሞ አብሽር register ያደረገ ሰው እንፈልጋለን። ለምሳሌ እኔ አብሽር account የለኝም። ወንድሜ አብሽር account ሊኖረው ይችላል፣ ወይም ደግሞ ጓደኛዬ አብሽር account ሊኖረው ይችላል። ስለዚህ ከጓደኞቼ መሃል ወይም ደግሞ ከዘመድም ሊሆን ይችላል አንድ ሰው ግዴታ አብሽር account ሊኖረው ይገባል። እሱ አብሽር account ካለው ምንድን ነው የሚያደርግልን? እዚህ ጋር እንደምታዩት አብሽር application አለ። Application ኑን እንከፍተዋለን። ያው ለእኛ تعريف بالرقم ወይም ደግሞ ቁጥራችንን በተወከልና register እንድናደርግ በአብሽር በኩል ፍቃድ እንዲሰጠን ነው የምንጠይቀው። ስለዚህ እኔ ለምሳሌ አሁን ወደ ራሴ አብሽር እገባለሁ። ይኸው እንደምታዩት login ብዬ እገባለሁ። እሺ፣ እንደምታዩት አሁን ወደ ራሴ አብሽር account ገብቻለሁ። ስለዚህ እናንተን በተወከልና ስልክ ቁጥራችሁን تعريف የሚያደርግላችሁ ሰው ግዴታ ወደ ራሱ አብሽር መግባት አለበት። ከዛ በኋላ እዚህ ጋር እንደምታዩት electronic service የሚል አለ። ይችኛዋን click እናደርጋታለን። Click ካደረግናት በኋላ ወደ ታች እንወርድና እዚህ ጋር እንደምታዩት general service የሚል አለ። ይሄኛውን general service የሚለው ይሄኛውን click እናደርጋለን። Click ካደረግን በኋላ ከላይ እንደምታዩት register mobile number for ተወከልና የሚለው ይችኛዋን click እናደርጋለን። ይችኛዋን click ካደረግን በኋላ የሚጠይቀን ምን ምንድን ነው? እዚህ ጋር next እንላትና next ካልናት በኋላ እዚህ ጋር ከላይ እንደምታዩት personal ID ኢቃማ ቁጥራችን እናስገባለን። ሁለተኛው ላይ date of birth የትውልድ ቀን፣ ወር፣ ዓመተ ምህረት እዚህ እናስገባለን። ከዛ በኋላ personal mobile number ስልክ ቁጥራችን የማን ስልክ ቁጥር ነው? እኛ تعريف የምናደርግለት ሰው ወይም ደግሞ አብሽር account የሌለው ሰው። ስለዚህ አብሽር account የሌለው ሰው ማለት ነው፣ በዚህኛ تعريف እናደርግለታለን። Register እንዲያደርግ በዚህ ፍቃድ እንሰጠዋለን፣ በራሳችን አብሽር ማለት ነው። ስለዚህ ያለ አብሽር account በተወከልና ቀጥታ ገብቶ register ማድረግ ይችላል። Okay፣ ምንድነው የምናደርገው? እዚህ ጋር እንደምታዩት ኢቃማ ቁጥር እዚህ ጋር ከላይ እናስገባለን። ከዛ በኋላ ያው date of birth እናስገባለን። እዚህ ጋር ደግሞ phone number። እዚህ ጋር እንደምታዩት ሂጅሪ በ Arabic አቆጣጠር ነው። እዚህ ጋር ደግሞ በፈረንጆች አቆጣጠር አለ። ስለዚህ ምንድነው የምናደርገው? እዚህ ጋር እንመጣና ይችኛዋን click እናደርጋታለን። አሁን ትክክለኛውን በኢቃማችን ላይ የተጻፈውን date of birth ማስገባት አለብን ግዴታ። አንድ ቀን እንኳን ብንሳሳት system ኡ አይቀበለውም። ስለዚህ እዚህ ጋር ለምሳሌ እኔ አሁን የሰው እኔ አብሽር ስላለኝ ለጓደኛዬ በተወከልና application register እንዲያደርግ ለሱ ፍቃድ ወይም ደግሞ تعريف ልሰጠው ነው። ስለዚህ ስልክ ቁጥሩን ማለት ነው እዚህ ጋር register እንዲያደርግ እፈቅድለታለሁ። ስለዚህ ከላይ ኢቃማ ቁጥር የእሱን አስገባለሁ፣ date of birth አስገባለሁ፣ ስልክ ቁጥሩን አስገባለሁ። ከዛ እዚህ ጋር እንመጣና ኃላፊነቱን ወስደን ይችኛዋን click አድርገን next ስንለው ቀጥታ ኮድ ይላካል። ኮድ የሚላከው ወዴት ነው? ወደ ጓደኛዬ፣ ማለትም እኔ تعريف ያደረኩለት ሰው የአብሽር ኮድ ይላክለታል። ያን ኮድ እሱ ይሰጠኛል ማለት ነው። ለምን? የእሱ ስልክ ቁጥር እዚህ ስለማስገባ። ከዛ በኋላ ከሰጠኝ በኋላ ቁጥሩን አስገባለሁ፣ next እለዋለሁ። Already በቃ አለቀ። አሁን تعريف አደረግን ማለት ነው። ያለምንም ችግር ከዚህ ወጥቶ፣ ከዚህ application ወጥቶ ያ تعريف ያደረግንለት ወይም ደግሞ register እንዲያደርግ በአብሽራችን የፈቀድንለት ሰው ቀጥታ ተወከልና application ውስጥ ገብቶ Register አድርጎ መጠቀም ይችላል። ባለፈው እንግዲህ እንዴት አድርገን register እንደምናደርግ በተወከልና application አሳይቻለሁ። ምናልባት register አደራረጉ ወይም ደግሞ sign up አደራረጉ የማታውቁ ሰዎች ካላችሁ link ኡን በዩቲዩብ description ቦታ ላይ አስቀምጥላችኋለሁ የዚህ ቪዲዮ link። ስለዚህ እሱን አይታችሁ register አድርጋችሁ መጠቀም ትችላላችሁ። አሁን ባሳየኋችሁ መንገድ ተጠቅመን የምንፈልገው ሰው ያለ አብሽር account ተወከልና application መጠቀም እንደሚችል ማድረግ እንችላለን። አሁን ያሳየኋችሁ system ነው። ምንም የተለየ ነገር የለውም። ኢቃማ ቁጥር ማስገባት፣ ከዛ በኋላ date of birth፣ ከዛ ስልክ ቁጥር እናስገባለን። Next እንለዋለን። ኮድ ይላካል። ወደዚህኛው ቁጥር ነው ኮድ የሚላከው። ኮድ ከተላከ በኋላ ያንን ኮድ እናስገባለን። Next ብለን done። ከዛ በኋላ ምንም አይነት ሌላ process የለውም። ከዚህ ወጥተን ቀጥታ ወደ ተወከልና ገብተን በተወከልና register አድርገን መጠቀም እንችላለን። Thank you። እንግዲህ ለዛሬ የነበርን ይህንን ይመስላል። በሌላ በአዲስ ቪዲዮ እስክንገናኝ እስከዛው በሰላም ቆዩልን። Like፣ share ማድረግ እንዳትረሱ። አገራችንን ሰላም ያድርግልን። አሚን።